ርዕስ አድርጌ የወሰድኩት እመን ብቻ እንጂ አትፍራ ይላል ቃሉ። ቃሉን ማርቆስ ወንጌል ምዕራፍ 5 ከቁጥር 22 ያለውን በጌታ ፍቅር ሁላችንም ቆመን ብናነበው ደስ ይለኛል። ኢያኢሮስ የተባለ ከምኵራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒትም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። ኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱንም ብቻ የዳሰስኩ እንደሆነ እድናለሁ ብላለችና፣ ወዲያውም የደሟ ምንጭ ደረቀ፣ ከስቃይዋም እንደዳነች በሰውነቷም አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፋህ እያየህ ማን ዳሰሰኝ ትላለህን? አሉት። ይህንንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱን ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወስሽ አላት። እርሱም ገና ሲናገር ከምኵራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ? አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኵራቡ አለቃ እመን ብቻ እንጂ አትፍራ አለው። ከጴጥሮስም ከያዕቆብም ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኵራቡ አለቃ ቤትም መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከእርሱ ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቆሚ አላት። ፍቺውም አንቺ ብላቴና ተነሽ እልሻለሁ ነው። ጌታ ይባረክ። ቁጭ በሉ። ጌታ ይባርካችሁ። እዚህ ላይ እንግዲህ ምናልባት ለመናገር ለማካፈል የፈለኩበት ሀሳብ በመካከል ላይ የተደረገ የ12 ዓመት ሲፈሳት የነበረው ደም አለ። ስለሱ መልእክት አይደለም። ግን ይሄ ኢያኢሮስ የተባለው የምኩራብ አለቃ ኢየሱስ ክርስቶስን ይዞት አንድ የመጨረሻ ልጁን ታማ ለሞት የሚያበቃ በጣም በጠና እንደታመመች የሚናገር ክፍል ነው እዚህ የሚናገሩና እግሩ ላይ ወድቆ ዛሬ ወደ ቤቴ ብትመጣ ይቺ ልጅ ትፈወሳለች ብሎ አምኖ እግሩ ላይ ተደፍቶ ይዞት እየሄደ ነው። ከማን ጋር እየሄደ ነው? ከኢየሱስ ጋር ነው። ማን? ይሄ የምኩራብ አለቃ ኢያኢሮስ። ስለዚህ ኢየሱስ ይፈውስልኛል ብሎ ስላመነ እግሩ ላይ ወድቆ ለምኖት ይዞት እየሄደ ነው። ልጁን የታመመችበት ልትሞት ነው፣ ደርሳለች። በስቃይ ውስጥ ነው ያለችው። ስለዚህ ኢየሱስን ይዞት እየሄደ ነው። እንግዲህ በዚህ ውስጥ ይዞ በሚሄድበት ሰዓት ላይ ከዛ ወደ እሱ ቤት በሚሄድበት ሰዓት ላይ ይቺ ሴት እንደተፈወሰች መጽሐፍ ቅዱስ ይናገራል። እና ዛሬ አንድ ነገር በመካከላችሁ ልነግራችሁ የምፈልገው ነገር ዋና ሀሳባችን መልእክት እንደ መልእክት ማድረግ የወሰድኩት ነገር ምንድን ነው? ዛሬ በእኔና በእናንተ መካከል ላይ ያለ ከተቀበለን ጀምሮ አብሮን እየሄደ ያለ አንድ ኢየሱስ እንዳለ እንድናምን ነው። ስለዚህ የተቀበልነው ኢየሱስ ከእኛ ጋር እንዳለ እርግጠኞች ነን፣ ምንም ጥርጥር የለንም። ስለዚህ አንዳንድ ጊዜ ስለኛ ጉዳይ ስለሚያስፈልገን ነገር ይፈውስልናል፣ ያድነናል፣ ደግሞ ከሚመጣው ከማንኛውም ነገር ይታደገናል የምንለው ኢየሱስ ከእኛ ጋር እንዳለ እርግጠኞች ነን። ጌታ ይባረክ፣ አሜን። የተቀበልነው ኢየሱስ ከእኛ ጋር አለ። አንዳንድ ፈውሶች እግረ መንገድ የተፈወሱ ፈውሶች መሆን እንዳለባቸው ማሰብ ይኖርብናል። አንዳንድ አስገራሚ ፈውስ ነው የዚች ሴት የተፈወሰ ፈውስ፣ ግን በዚህ ሰውዬ ወደ ቤቱ ይዞት እየሄደ ባለበት ሰዓት ላይ የተፈወሰ ፈውስ ነው። ስለዚህ እግዚአብሔር ወደ እኛ ጥያቄዎች፣ ኢየሱስ ክርስቶስ ወደ እኛ ጥያቄዎች እየሄደ ባለበት ሰዓት ላይ የተፈወሰውን ፈውስ በሕይወታችን ላይ የአንዳንድ ሰዎችን ፈውስ ተመልክተን ለምን የኔ ዘገየ እንላለን። እና ዛሬ እንደ መልእክት የምነግራችሁ ነገር ምንድን ነው? የሌላ ሰው ፈውስ አይታችሁ ምናልባት የእናንተ ፈውስ ላይ ዘገየ ብላችሁ ላላችሁበት ነገር ላይ ምናልባት እግረ መንገድ እንደሆነ ልነግራችሁ ነው። እግረ መንገድ የተፈወሱ ሰዎች ካያችሁ እግረ መንገድ እንደሆነ ብላችሁ አስቡ። ጌታ ይባረክ፣ አሜን። እግረ መንገድ የተፈወሰ ነው እንጂ እኛ የእኛን ነገር እግዚአብሔር እንደቀጠረለትና እንዳሰበለት ማመን አለብን።
ጌታ ይባረክ፣ አሜን። የእኛ ኢየሱስ ሲቀበለን ምድር ላይ ያሉ ነገሮች ብቻ ሳይሆን ላይ ላዘጋጀው ለኢየሩሳሌም እዛ ድረስ ሊያደርሰን የቀጠረልን ሰዎች እንደሆነ ማወቅ አለብን። ኢየሱስ ይባረክ። ስለዚህ አንዳንድ ፈውሶች አይኖቻችንን ካቀላ እንመለስና እግረ መንገድ የተፈወሰ ፈውስ እንደሆነ ማሰብ አለብን። ጌታ ይባረክ፣ አሜን። ስለዚህ ለእኛ የተቀጠረ ፈውስ አለ፣ ለእኛ የታሰበ ነገር አለ፣ ለእኛ እግዚአብሔር ራሱ የቀጠረበት ቀን አለ እና ለሌሎች ሲፈወሱ ደስ ልንል ይገባንና ልናመልክ ይገባናል እንጂ የእኛን ፈውስ ሌላ ሰዎች እንደወሰዱበት አድርገን እንዳንጨነቅ ብዬ ነው የምነግራችሁ ዛሬ። ጌታ ይባረክ፣ አሜን። እና ኢየሱስ ክርስቶስ ከዚህ ይህ ሰውዬ ተመልከቱ፣ በዚህ ሰውዬ ዙሪያ ያሉ ሰዎች በጠቅላላ መልካም ሰዎች አይደሉም። ለምንድን ነው እንዲህ የምላችሁ? ሴቷ እንግዲህ ልጁ ታማበታለች። ልክ መጡ፣ ኢየሱስ ክርስቶስ ይዞት እየሄደ ነው። መምህሩን አታድክመው የሚልን መልእክት ነው የሰጡት። ስለዚህ ቢሄድም የሚያመጣው ለውጥ የለም ማለት ነው። ኢየሱስ ብታመጣውም ምንም ስለማያመጣ ስለዚህ አታድክመው፣ ድካም ነው የሚሆንበት። ስለዚህ እንዲመለስ ንገረው ብለው ይህንን መልእክት ለኢያኢሮስ ይነግሩታል። እና ኢያኢሮስ ይህንን መልእክት ሲሰማ መቼስ እንደሚረበሽና ተስፋ እንደሚቆርጥ ነው፣ ግልጽ ነውና እነዚህ አይነት ሰዎች በሕይወታችን ዙሪያ አሉ። ችግራችንን እየመጡ የሚነግሩን፣ ችግራችንን መጥተው የሚያወሩ ሰዎች አሉ። ምናልባት በእነሱ የሚሰራም የክፋት ሀሳብ ማሰራርም ሊኖር ይችላል። ስለዚህ እነዚህ ሰዎች ይመጡና ምን ያደርጋሉ? የእኛ የተበላሸውን ነገር ይነግሩንና እንድናዝን፣ ከተቀመጥንበት እግዚአብሔር ካሰበን ነገር ላይ እንድንወርድ ያደርጉናል። እና በዚህ በኢያኢሮስ ሕይወት ላይ የሚሆነው ነገር ምንድን ነው? በዙሪያው ያሉት ሰዎች መጡና መምህሩን ይዘው የምታስከትለውን ኢየሱስን ተመለስ በለው፣ አታድክመው፣ ቢመጣም የሚያመጣው ለውጥ ስለሌለ እንዲመለስ የሚል መልእክት ነገሩትና ሰውየው ያው ግልጽ ነው። ኢየሱስ በዙሪያው በኢያኢሮስ ዙሪያ ያሉትን ሰዎች ሳይሆን ያናገረው ባለ ጉዳዩን ያናገረው። እነሱን ሂዱ አላላቸውም። ኢየሱስ ኢያኢሮስ ምን አደረገው? ይህንን መልእክት ሰምቷል። ኢየሱስ እመን ብቻ እንጂ አትፍራ ነው። ስለዚህ ለኢየሱስ ኢያኢሮስ ጉዳዩ ነው። ጉዳዩ ኢያኢሮስ ነው እንጂ ሌሎች የሚያወሩ ሰዎች አይደለም። የኢየሱስ ጉዳይ ኢያኢሮስ ነው። ስለዚህ የኔና የእናንተም ጉዳይ ኢየሱስ ጉዳያችን ነው። የእኛም ጉዳይ serious አድርጎ ይዞት የሚሄደው። ሃሌሉያ። የእኛ እምነት ካልጎደለ በስተቀረ፣ እኛ ካልወረድን በስተቀረ የእኛን ጉዳይ ይዞት እስከ መጨረሻ ድረስ የሚሄድ ታምኖ፣ ምክንያቱም መጽሐፍ ቅዱስ ሲናገር ሁለተኛ ጢሞቴዎስ ላይ ባናምነው ታምኖ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ስለዚህ እኛ ባናምነው እምነታችን ቢወርድ እንኳን እንደታመነ ጸንቶ የሚኖር ኢየሱስ አለ። የእኛ እምነት ከጎደለ የእኛን እምነት ለማስተካከል መሞከር ያለብን እንጂ ኢየሱስ መስራት አቁሞ ወይም ደግሞ የእኛ ከእምነት ወርዶ ጎሎ አይደለም። ስለዚህ በሱ በተናገረው ነገር፣ ምክንያቱም እዛ ጋር እሺ ብሎ ሲሰማምቶ ሲመጣ already የእሱ ነገር በኢየሱስ ቁጥጥር ስር እጅ ላይ ነበረ የነበረው። ስለዚህ ማመን የነበረበት ልክ እንደተከተለ እነዛም ሰዎች ሲናገሩት ምናልባት የልቡንም አይቶ ነው ኢየሱስና እመን ብቻ እንጂ አትፍራ። ስለዚህ የሚያስፈራ ነገር ነው፣ የሚያስደነግጥ ነገር ነው። ዛሬ አንድ መልእክት አለኝ ለምትፈሩ፣ ለምትደነግጡ። ምናልባት እምነት እንደ ፍርሃት ወይም ደግሞ የሚያስጨንቅና የሚያስፈራ ነገር ካለ የእምነት መጉደል ምክንያት ነው። እምነት ሲጎድል ፍርሃትና ጭንቀት ወይም ደግሞ መረበሽ ይመጣል። እነዚህ ነገሮች የሚመጡት እምነታችን ላይ ችግር እንዳለ ነው እና በዚህ ሀሳብ ላይ ራሳችንን እንድንፈትሽ፣ የምንፈራው የምንደነግጥበት ነገር ካለ እኛን ይዞ የተከተለ ኢየሱስ የእኛን ጉዳይ serious አድርጎ እየተከተለ ነው። Serious አድርጎ እየመጣ ነው። እኛ ለእሱ በትክክል አስፈላጊ የእኛን አስፈላጊያችን በክፉ ቀን በቃ በማንኛውም ጊዜ እየተከተልነውና ያመንነው ኢየሱስ የእኛ ነገር በሱ እጅ እንዳለ ማሰብ አለብን። እና ኢያኢሮስ የሆነበት ነገር ምንድን ነው? ልጅ ሞታለች ተብሎ መጥቶ ሲነገረው፣ መጥተው ሲነግሩት መምህሩን አስመልሰው ሲሉት፣ ኢየሱስ ግን ወደ ኢያኢሮስ ዞር አለና እመን ብቻ እንጂ አትፍራ። ስለዚህ የምንፈራበትን ነገር እናስወግድና ዛሬ እምነት እግዚአብሔር ይጨምርልናል። በሚያስጨንቀን ነገር ላይ እግዚአብሔርን የምናምንበት፣ የተከተልነውን የምናምንበትን ኃይል እግዚአብሔር ዛሬ ይሰጠናል። ምክንያቱም መጽሐፍ ቅዱስ ሲናገር ይሄ ኃይል ያለው ቃል ነው። ስለዚህ በዚህ ውስጥ ያለ ቃል እያንዳንዳችንን ያገኘናል። ጌታ የተባረከ ይሁን። ስለዚህ እነዚህ ሰዎች አብረው ከተከተሉ፣ እነዚህ የሚያደርጉ ሰዎች አብረው ከተከተሉ መጨረሻቸው በሞተ ነገራቸው ላይ መሳቅ ነው። አብሮ ካሉ እንግዲህ የሆነው ነገር እንደዛ ነው እና የሞተበት አለ አርድቶታል። ምናልባት ደግሞ በቤት ውስጥም ደግሞ ሲመጣ ልጅቷ መሞቷን አይቶ ይቺ ልጅ ተኝታለች እንጂ አልሞተችም ሲል በሰውየው ቤት ያሉት በጠቅላላ ምን አደረጉ ይላል? አጥብቀው ሳቁ ይላል። በጣም ለቅሶ ላይ የሚስቅ ሰው በጣም ከባድ ነው። በጣም የሞተ ነገር ላይ ቁጭ ብሎ የሚስቁ ነው እና በዙሪያው ያሉት በጠቅላላ እንዳለ እሱን ከእምነት የሚያወርዱ በቃ ማለት እኔ አላውቅም ማለት በምን አይነት እንትን ነው በሞተ በሬሳ ላይ መሳቅ የሚችል ማንነት ያላቸው እና ያስገርማል ታሪኩን ስታስቡት። እና ይሄ ሰውዬ ለእኛም እንደ መልእክት አድርጎ ሲሰጥ ሲቀመጥልን ይሄ መጽሐፍ ቅዱስ ምንድን ነው የተቀበልነው ኢየሱስ ከኛ ጋር አለ የተከተል ምክንያቱም ከኛ ጋር ያለው ኢየሱስ የምድር ወላጅና እናትና አባቶቻችን ምናልባት እጃችንን እስከ ተወሰነ ዕድሜ ድረስ ሊይዙ ይችላሉ። ከዛ በኋላ የመያዝ ምክንያቱም ገደብ ስላለው ምናልባት እርጅናም አለ በልዩ ልዩ ነገር ከኛ አሁን ለምሳሌ እዚህ ምድር ስንመጣ ተለያይተናል ከእናትና ከአባቶቻችን። የትም ቦታ ብንቀያየር የማይለዋወጥ የማይለቅ እጅ እንደያዘን ደግሞ ማወቅ አለብን። እሱም ኢየሱስ ብቻ ነው። አሜን። ወደ እጄ የገባውን ለማንም አሳልፌ አልሰጥም ብሏል ኢየሱስ። ስለዚህ በእሱ ቁጥጥር ስር ላይ መሆናችንን እርግጠኛ መሆን አለብን እና ኢያኢሮስ ሞተም ተባለ፣ እግረ መንገድም የተፈወሰ ፈውስ አለ። በልጁ ሞት ላይ የሳቁ ሰዎችም እያሉ ኢየሱስ ግን የሞተውን ነገር አስነሳለትና ሰጠው። ስለዚህ ከኛ ጋር ያለው ማን ነው ካላችሁ እንደው የምታውቁትን ቃል ነው የምነግራችሁ እና እርግጠኛ ሆናችሁ የምትናገሩት በእርግጠኝነት ወይም በ confidence የምትናገሩት ኢየሱስ መሆኑን ሁል ጊዜ ልናምነው ይገባል። እና አንዳንድ ነገሮቻችን ላይ ሲያስጨንቁን የተያዛችሁበትን እጅ አስቡት። በውስጣችሁ ያለው የገባውን ኢየሱስን አስቡት። ኢያኢሮስን ጉዳይ ጉዳይ ብሎ ሄዶ ቤት ድረስ የሞተችውን ልጅ ያስነሳለትን ኢየሱስን አስቡት። ምክንያቱም ደቀ መዛሙርቶቹ ተከትለውታል። አንድ ጊዜ በማርቆስ ወንጌል ምዕራፍ 4 ላይ በባህር ይዟቸው እየሄደ ባለበት ሰዓት ላይ ከሱ ጋር ያሉትን ኢየሱስ ክርስቶስ ከሱ ጋር አብሮ ከነሱ ጋር አብሮ አለ። በቃሉ እናውጣውና እናንብበው። በማርቆስ ምዕራፍ 4 ላይ ወረድ ብሎ ባለው ሀሳብ ላይ ነውና ከዚያም ከመመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ወደ ውሃ በታንኳይቱም እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በበስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሠጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ።
እንዲህ የምትፈሩ ስለ ምንድን ነው? እንዴትስ እምነት የላችሁም? አላቸው።
እጅግም ፈሩና እንግዲህ ነፋስም ባህሩም የሚታዘዙለት ይህ ማን ነው ተባባሉ። ስለዚህ ከደቀ መዛሙርቶቹ ጋር የነበረው ማን ነው? ኢየሱስ ነው። የት ነበር ያሉት? ባህር ላይ ያሉት። በታንኳም እየተሻገሩ ባሉበት ሰዓት ላይ ከእነሱ ጋር ያለውን ማን እንደሆነ በደንብ በደንብ ያልተረዱ የሚመስል እንደሆነ መጽሐፍ ቅዱስ ቃሉን ስንመለከት እናስተውላለን። ስለዚህ በውስጠኛው ክፍል ተኝቷል። እነሱም ባስጨነቃቸው ነገር ላይ ኢየሱስ በመካከላቸው ላይ ያለ ተኝቷል። እነሱ ግን በቃ ልንጠፋ ነው፣ ተያይዘን ልንጠፋ ነው። ኢየሱስ በመካከላቸው ተኝቷል፣ ልንጠፋ ነው፣ ግድ አይልህም ወይ የሚል መልእክት ቀስቅሰው እንደነገሩት መጽሐፍ ቅዱስ ይናገራል። ስለዚህ ዋና እነሱን የገሰጸበት እዚህ ላይ ሀሳብ ምንድን ነው? አንድ እምነታችሁ ለምንድን ነው እዚህ የጎደለው? ስለዚህ አንድ ከጥያቄው ወይም ደግሞ ከማዕበሉም ባሻገር ከእነሱ ጋር ያለው ኢየሱስን አለማወቃቸው ትልቁ ችግር ነው ብዬ አስባለሁ። እና መጽሐፍ ቅዱስ የሚናገረው እና በደንብ አልተረዱትኝም። ማዕበል የሚታዘዝለት ይሄ ማን ነው አሉ። ከዛ በኋላ ነፋስና ወጀብ የሚታዘዝለት ይሄ ማን ነው? ስለዚህ ቅድም ሴፍሻም እየጸለይን በጸሎት ነገርም ላይ ሁል ጊዜ ይሄንን ቃል ይናገረው ነበርና ማዕበል ወጀብ የሚታዘዝለት አምላክ ኢየሱስ ነው። የፍጥረት ሁሉ ባለቤት የሆነ ኢየሱስ ነው። ደግፎ የያዘ ራሱ ነው እና መታዘዝ ካለበት እንግዲህ እነሱም የሚሰሙበት ጆሮ አላቸው፣ ይሰማሉ። ማለት ፍጥረት ሁሉ ይሰማል መጽሐፍ ቅዱስ ስለሚናገርና የሆነው ነገር ምንድን ነው? አላወቁትም ኢየሱስ ከእነሱ ጋር መኖሩን። እና እግዚአብሔር ዋና እርግጠኛ ዛሬ እንደ መልእክት የምነግራችሁ ነገር ምንድን ነው? እርግጠኛ ሆናችሁ የእናንተን እጅ የያዘ የኔን እጅ የያዘ ኢየሱስ እንደሆነ እርግጠኛ ሁኑ። በእሱ እንታመን። ኢየሱስ ከያዘ አይለቅም። የእኛን ነገር serious አድርጎ እየሄደ ነው ያለው።
ስለዚህ በሚያስጨንቀንና በሚያስፈራን ነገር ላይ ዛሬ እግዚአብሔር ይገለጣል። የተጨነቃችሁበት ነገር አለ፣ ያሰባችሁበት ነገር አለ። እግዚአብሔር ዛሬ እምነታችንን ያሳድጋል። በተጨነቅንበት ነገር እግዚአብሔር ጣልቃ ይገባል። ኢየሱስ ይባረክ። ስለዚህ እግዚአብሔር ሲጀምር እኛን በቃ ሀ ብሎ ከኛ ጋር ኪዳን ከተገባ ወይም ደግሞ እኛም እንደ ግል አዳኝ አድርገን ኢየሱስን ከተቀበልን በኋላ እኛ የራሳችን እንዳልሆንን እና የእሱ እንደሆንን ከዚህ በኋላ ያለው ጉዳይ በጠቅላላ የእኛ ሳይሆን የእሱ ጉዳይ እንደሆነ አድርጎ ተቀብሎታል። ስለዚህ በእግዚአብሔር በኢየሱስ ቁጥጥር ስር ውጭ የሆነ ነገር የለም። የኛ ነገር ሁለመናችን ሁሉ በክርስቶስ ቁጥጥር ስር ላይ ነው ያለው እና የሚያስጨንቅ ነገር ካለ፣ የሚያስፈራ ነገር ካለ እምነታችንን እንፈትሻለን። ስለዚህ በእምነታችን ውስጥ የሚደረገውን ነገር ሁሉ በጠቅላላ እግዚአብሔር ዛሬ ከሚለቀው ቃልና ከሚለቀቅልን በረከት የተነሳ እንድናምነው እግዚአብሔር ይረዳናል። ጌታ የተባረከ ይሁን። እግዚአብሔር ለእስራኤላውያን ከግብፅ ካወጣ በኋላ እንደውም አለፍ ብዬ ልናገር፣ ከአብርሃም ጀምሮ የገባ አንድ ኪዳን ነበር። አንድ የገባላቸው ኪዳን ምንድን ነው? ያው ቅድም በጸሎት ነገር ላይ እንደተናገርኩት ኢያሪኮን አወርሳቸው እንትን ኢያሪኮን አወርሳለሁ፣ ማርና ወተት የምታፈሷን ኢያሪኮን ትወርሱ ዘንድ ወይም ደግሞ ርስት አድርጎ ሊሰጣቸው ያንን አቅዶላቸዋል፣ ተናግሯል፣ ኪዳን ገብቷል። ከዛ በፊት የነበረውን በጠቅላላ እንዳለ አስወግዶ ለእስራኤል የመጨረሻው ተግዳሮት ማን ነው? የኢያሪኮ ግንብ ነው። የኢያሪኮ ግንብ ለእስራኤል የመጨረሻው ተግዳሮት ነው። በር የሌለው ግንብ ነው። ምንም ወደዛ መግባት የለም መውጣትም የሚል የለም። መጽሐፍ ቅዱስ ሲናገር የሚያስገባም የሚያስወጣም በሌለበት ነገር ላይ እግዚአብሔር ግን አንድ ነገር ቀጠለ፣ አንድ ነገር አላቸው። አዎ እግዚአብሔር ከግብፅ ሲያወጣቸው እግዚአብሔር አወርሳለሁ፣ ርስት አድርጌ እሰጣቸዋለሁ፣ ለእያንዳንዳቸው ነገድ አከፋፍዬ እሰጣለሁ ብሎ ያለበትን ምድር የግድ የግድ መግባት አለባቸውና ኢያሪኮ ለመወረስ የግድ መፍረስ አለባት። ስለዚህ የሚያፈርስበት መንገድ ደግሞ የራሱ የእግዚአብሔር ሀሳብ አሰራር ነው። አፈርስላችኋለሁ ካላቸው በኋላ ግን አንድ መመሪያ ሰጣቸው። የሚፈርስበትን መንገድ ሁሉ ነገራቸው። እንግዲህ ግንብ ነው፣ የታጠረ ነው። ወደ ውስጥም እንዳይገባ እንግዲህ ተዘጋጅታ ነው ያጠረችው፣ ቅጥር ነው። ያንን ቅጥር የማፈርስበት መንገድ ደግሞ እንደዚህ ነው ብሎ ለኢያሱ ነገራቸውና 7 ቀን መዞር አለባቸው። 7 ቀን መዞር ብቻ ሳይሆን ሰባተኛውን ቀን ላይ 7 ጊዜ መዞር አለባቸው። ይሄ የተናገራቸው መመሪያ ነው። ሶስተኛም ሆነ አራተኛም ሆነ አምስተኛም ሆነ አይፈርስም። የሰባተኛውም ቀን የግድ ሰባተኛ ጊዜ መዞር አለባቸው። ይሄ እግዚአብሔር የተናገረው ሕግ ነው። ኢያሪኮን አፈርሳለሁ ብሎ እግዚአብሔር የተናገረው። ስለዚህ አሁን ኢያሱ ይህንን አምኗል። ምክንያቱም ኢያሪኮ መፍረስ አለበት፣ ይፈርሳል። የሚፈርሰው ግን እንደዚህ ነው ብሎኛል እግዚአብሔር ብሎ ተናግሯል። እንደዚህ አድርጉ ብሏቸዋል። እንግዲህ የእግዚአብሔር የቃል ኪዳን ታቦት አለ ከእነሱ ጋር ወጥቷል። እንደገና ደግሞ 7 መለከት የሚነፉትን ሰዎች አስቀድሟል። እስራኤል ደግሞ ከእነሱ ጋር እየተከተለ ያንን በየቀን አንዳንድ ጊዜ እየዞረ ይመለሳል። ይህ የእግዚአብሔር አሰራር ነው። ኢያሪኮን ምን ለማድረግ? ለማፍረስ። ለምንድን ነው? ኢያሪኮ ለእስራኤል የቀጠለላት ወይም ደግሞ ኪዳን የገባለት ስፍራ ስለሆነ። ስለዚህ በሰባተኛው ቀን እግዚአብሔር ያንን ነገር ሊያፈርስላቸው ሲያቅድላቸው የሚያፈርስበት መንገድ በጩኸት እንደሆነ ሲነግራቸው በስተመጨረሻ ኢያሪኮን አፈረሰና ለእስራኤል ርስት አድርጎ ይሰጣቸው ዘንድ አስገባቸው። ማስገባት ብቻ አይደለም እንግዲህ መጽሐፍ ሲናገር የሚገባም የለም የሚወጣም የለም ይላል መጽሐፍ ቅዱስ። ስለዚህ እስራኤል የግድ ወደ ኢያሪኮ መግባት አለባቸው። የሚገቡት ደግሞ ሲፈርስ ነው። ለማስገባት ብቻ አይደለም ደግሞ እዛ ውስጥም ሆና ኢያሪኮም ውስጥም ሆና ደግሞ አንድ ኪዳን የተገባላት ሴት አለች። ያችም ደግሞ ከዛ ከታሰረችበት ቤት መውጣት አለባት። ይሄ ሁሉ የእግዚአብሔር አጀንዳ ነው። ያንን ለማድረግ ደግሞ አንድ እግዚአብሔር ያዘጋጀው ነገር ምንድነው? የእስራኤልን ጩኸት ነው። ስለዚህ በጩኸት ኢያሪኮን አፈረሰላቸው። ይሄ አምኖ መዞር አምኖ ራሱ መሄድ ራሱ በጣም የሚገርም ነገር ነው እና እስራኤል አምኖ ኢያሪኮን ይዞሩ ነበር። እንደተናገረ እንደ ተስፋ ቃሉ እግዚአብሔር እንደገባላቸው ኢያሪኮን አፈረሰላቸው። ጌታ የተባረከ ይሁን። እኔ አንድ ነገር ዛሬ ቅድም ወደ ተነሳሁበት ሀሳብ ልመለስና እንግዲህ በዙሪያችን ያሉ ከእምነታችን የሚያጎድሉ ምንድን ናቸው? ለምንድን ነው እምነታችን የሚደክመው? ለምንድን ነው ብዙ ጊዜ አንዳንድ ጊዜ የምንጨነቀውና የምንጠራጠረው ምንድን ነው? የተከተልነውን ነገር ያመንነውን ነገር ማመን ያቃተንስ ለምንድን ነው የሚለውን ሀሳብ ልናገርና መልእክቴን እጨርሳለሁ። ከዛ በኋላ እንጸልያለን። ስለዚህ የምንጠራጠርበት ነገር ዋናው ነገር የእምነት መጉደላችን ነው። እምነታችንስ እንዴት ነው የሚታደሰው ከተባለ የተቀበልነው ነገር ምን ማድረግ ይችላል ብሎ ማሰብ ነው። ኢየሱስ እነዚህ ነገሮች ሁሉ አደርጋለሁ ያለው ሁሉ ሆኗል። መጽሐፍ ሲናገር ለእስራኤል ከገባላቸው መልካም ነገር ሁሉ ተፈጸመ እንጂ አንድም አልጎደለም ይላል። ስለዚህ ለእኛ ያሰበው ነገር ቀን ይፈጃል እንጂ መሆኑ አይቀርም። የሚሆንበት አሰራሩ ደግሞ የራሱ የእግዚአብሔር አሰራር አለው። ኢያኢሮስ ሕይወት ላይ እንደተመለከትነው ለኢያኢሮስ የተናገረው ነገር ምንድን ነው? በቃ እመነኝ ብቻ እንጂ አትፍራ ነው። ስለዚህ ዛሬ ልናምነው የሚገባንን ኢየሱስ እናምነዋለን። የእኛን ነገር ይሰራል ኢየሱስ። የተበላሸ ነገር ካለ ይሰራል። የሚስተካከል ነገር ካለ ያስተካክለዋል። ይህንን የሚያደርግ ኢየሱስ ተከትለነዋል። ሃሌሉያ! የተከተልነው ኢየሱስ መፍረስ ካለበት ራሱ ያፈርሰዋል። ሃሌሉያ! በዙሪያችን ላይ የተከተሉ እምነታችንን የሚያወዱ ነገሮች ሁሉ ዛሬ ይፈርሳሉ። ኢየሱስ ይባረክ። ከእምነት የሚያጎድል ማንኛውም ጠላት ያስቀመጠው ነገር ሁሉ ዛሬ ይፈርሳል። እንደ ኢያሪኮ ይፈርሳል። ሃሌሉያ! ይፈርሳል ዛሬ። ምክንያቱም ያ ፈቃደኞች ናቸው እንደመፍረስ አይደለም። ከእምነት የሚያጎድል ነገር ዛሬ ይፈርስልን፣ ያፍርስልን። እንዴትም ይሁን ያፍርስልን፣ በጩኸትም ይሁን ያፍርስልን። ሃሌሉያ! በምንም ይሁን ብቻ ግን ይፍረስልን። ሃሌሉያ! ዛሬ የምናምንበትን ጸጋ እንካፈላለን። ኢየሱስ ይባረክ። የጌታን ቃል እናምነዋለን። እግዚአብሔር ቃሉን ሰጥቶናል። ሃሌሉያ! እመን ብቻ እንጂ አትፍራ አለ ለኢያኢሮስ ተናገረ። ከዛ በኋላ የሞተ ነገር አስነሳለት። የሞተ ነገር ካለ ይነሳል። የተበላሸ ነገር ካለ ይስተካከላል። ይህን የሚያደርግ ጌታ በእኛ መካከል አለ፣ አለ በእኛ መካከል አለ፣ በእኛ መካከል። ሃሌሉያ! የተበላሸ ነገር ካለ ወደ ጌታ አቅርቡት። እምነት ከጎደለ እምነት ጨምርልኝ እንበላለን። ሃሌሉያ! ጌታ ይባረክ፣ ጌታ ይባረክ። የሆነው ነገር በኢያኢሮስ ይሄ ነው። ስለዚህ ኢያሪኮን አፈረሰ እንዳስወረሳቸው፣ ለኢያኢሮስ የሞተ ነገር እንዳስነሳላቸው፣ እምነት የሚጠይቅ ነገር ጉዳይ ካለ ዛሬ እምነታችንን እንፈትሻለን። በእምነት ደግሞ ዛሬ በልጸገን እንወጣለን። አሜን። በልጸገን እንወጣለን። መሆን አትፈልጉም? በእምነት መበልጸግ አትፈልጉም? ሃሌሉያ። በእምነት በልጸገን እንወጣለን። ሃሌሉያ። ምክንያቱም ሰጪው እግዚአብሔር ስለሆነ፣ ሰጪው እግዚአብሔር ስለሆነ ኢየሱስ ይባላል። ስለዚህ የኛ ባናምነው እንኳን ታምኖ የተቀመጠ፣ ታምኖ የሚኖር፣ ጸንቶ የሚኖር ኢየሱስ አለ። ስለዚህ የተቀበልነው ኢየሱስ አመንነውም አላመንነውም በእምነት ጸንቶ የሚኖር ስለሆነ ዛሬ እምነታችን ላይ ችግር ካለ እምነታችንን እናስተካክላለን። የሚተበላሸ ነገር ካለ ይስተካከላል። ምክንያቱም ይህን የሚያስተካክል ኢየሱስ ስለተከተል ነው፣ እኛ ውስጥ ስላለ፣ በመካከላችን ስላለ። ስለዚህ ሁላችንም እንስማማና እንጸልያለን። ዛሬ በቃ እንደ እግዚአብሔር ሀሳብ የሆነ፣ እግዚአብሔር ደስ የሚሰኝበት፣ በእውነት ማመን የሚገባን ነገር እንድናምነው ዛሬ ልባችንን ለጌታ እያስገዛን፣ ውስጣችንን እያስገዛን ዛሬ እግዚአብሔር ሆይ እምነት ጨምርልን እያልን እንጸልያለን። ሃሌሉያ። ትስማማላችሁ? እምነት ያስፈልገናል። እውነት ነው። እምነት የተከተልነው ልናምነው ይገባናል። ባንጎራጎርንበት፣ ተስፋ በቆረጥንበት ነገር ላይ እግዚአብሔር ዛሬ ምሕረት ይለቅልናል። ሃሌሉያ፣ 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 ሃሌሉያ። መምህሩን አታድክመው፣ አታድክመው አሉት ለኢያኢሮስ። አታድክመው፣ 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 ቢመጣም የሚለውጥ ነገር አለ እንደማለት ነው፣ እንደማለት ነው። እኛ ጋር የሚደክም ኢየሱስ የለንም። የሚደክም ኢየሱስ የለንም። በእግዚአብሔርና በሕዝብ ሁሉ ፊት በስራና በቃል የጸና ብርቱ የሆነ ነቢይ ኢየሱስ ተብሎ ተጽፎልናል። ሃሌሉያ! ብርቱ የሆነ ኢየሱስ ከኛ ጋር አለ፣ ከኛ ጋር አለ። በእግዚአብሔርና በሕዝብ በአሕዛብ በሕዝብ መካከል ላይ ብርቱ፣ በቃልና በስራ ብርቱ የሆነ ኢየሱስ የኔና የእናንተ ጌታ ነው። የኔና የእናንተ ጌታ ነው። እሱን ነው የምናምነው። የምንከተለውን እናምነዋለን። የተከተልነውን እናምነዋለን። ሃሌሉያ! ሃሌሉያ፣ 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 ሃሌሉያ። የኔና የእናንተን ጉዳይ እሱ ኢየሱስ serious አድርጎ እየተከተለ፣ serious አድርጎ እየመጣ የኔና የእናንተ ጉዳይ ነው። በቃ እሱ አትኩሮቱ እኛ ነው። በቃ እኛን ነው የሚፈልገው። እምነታችንን ነው የሚፈልገው። ኢየሱስ እምነታችንን ይፈልጋል። ዛሬ እምነታችንን እንፈትሻለን። ዛሬ እምነት እግዚአብሔር ይጨምርልናል። ሃሌሉያ! ከመገኘቱ የተነሳ፣ ከአብሮነቱ የተነሳ። ሃሌሉያ፣ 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 የተቀበልነውን፣ የተከተልነውን፣ ያድነናል ያልነውን ኢየሱስን እናምነዋለን፣ እናምነዋለን፣ እናምነዋለን። የእኛን ነገር እንደሚያስተካክል እናምነዋለን። የእኛን ነገር እንደሚያበረታ እናምነዋለን፣ እናምነዋለን። የእኛ ነገር ሁሉ በእሱ ቁጥጥር ስር እጅ ነው። ሃሌሉያ። ስለዚህ እናምነዋለን። ሊያበላሽ ወደማይችለው፣ ለሚሰራው፣ የሞተ ነገር ካለ ለሚያስነሳው እሱን እናምነዋለን። የተከተልነውን ኢየሱስን እናምነዋለን። ሃሌሉያ። ከኢየሱስ ጋር የነበሩት ደቀ መዛሙርቶቹ በወንጌላት ላይ ሲጻፍ ከእሱ ጋር አብረው የወጡ፣ የገቡ፣ የተመላለሱ፣ የተማሩ፣ አንድ ቦታ ላይ ግን አጋንንት እንኳን ማስወጣት ተስኗቸው ተቸግረው ነበር ይላል መጽሐፍ ቅዱስ። አልቻሉም ነበር ይላል። ሐዋርያት ስራ ላይ ግን ሲገቡ አልቻለም የሚባል አልጻፈላቸው። ኃይል ከተቀበሉ በኋላ እግዚአብሔር በድንቅና በታምር ያጸናላቸው ነበር። እምነታቸው ጠንክሮ ነበር፣ ጨምረው ነበር። ሃሌሉያ። በተቀበሉት በክርስቶስ ስም ይጠቀሙ ነበር። ሃሌሉያ። ትፈቅዳላችሁ ዛሬ እምነት እንዲጨመርላችሁ? ትፈቅዳላችሁ ዛሬ እምነት እንዲጨመርልን? ትፈቅዳላችሁ ዛሬ እምነት እንደሚያስፈልገን? ትፈቅዳላችሁ ዛሬ የእምነት ባለጸጋ ሆኖ እንድንወጣ? ትፈልጋላችሁ ዛሬ ተማምነን እንድንወጣ፣ ተማምነን እንድንወጣ ዛሬ ትፈቅዳላችሁ? ፈቃደኞች ናችሁ? ሃሌሉያ። የተከተልነውን በእርግጥም እናምነዋለን የምንለው ኢየሱስ የእውነት ታምኑታላችሁ? የእውነት ታምኑታላችሁ? የእውነት የተከተላችሁ ኢየሱስ። ለኢያኢሮስ እንደተናገረ ኢየሱስ እመን ብቻ አትፍራ፣ በሚያስፈራ ነገር ላይ እመን የሚል ኢየሱስ፣ በሞተ ነገር ላይ እመን የሚል ኢየሱስ፣ በተበላሸ ነገር ላይ እመን የሚል፣ አርጂዎች ባሉበት ነገር ላይ እመን የሚል ኢየሱስ ዛሬ እንድናምነው ይፈልጋል። እንድናምነው ይፈልጋል ኢየሱስ። የእውነት ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ የመጨረሻ የስንብቱ፣ የመጨረሻ የሚሰዋበት ስፍራ እንደሆነ ከንግግሩ ይናገራልና ለጢሞቴዎስ ያንን ነገር ይለዋል። እንዲመጣለት፣ ይዞለት እንዲመጣበት ነገር አለ። ከአግሪጳ ቤት ይዘህልኝ ና ያለበት ክፍል ነው። አንጥረኛው እስክንድሮስ እጅግ ከፋብኝ፣ መከራ ደረሰብኝ። እንግዲህ የስራውን እግዚአብሔር ይሰጠዋል፣ ይከፍለዋል። ሁሉ ተውኛል፣ ዴማስ ይህችን ዓለም ወዶ ትቶልኛል፣ ሄዷል፣ ጥሎኝ ሄዷል። ማንም ከጎኔ የቆመ የለም። ደስ የሚለው እንደዛ ብሎ አላበቃም። ግን ጌታ ከጎን ቆሞ አበረታኛል። በመከራ ውስጥ ቆሞ የሚያበረታ ኢየሱስ። ዛሬ እንበረታለን። ዛሬ እንበረታለን። የምናመልከው ጌታ ያበረታል። የምናመልከው ኢየሱስ ዛሬ እምነታችንን ይጨምርልን። ዛሬ በእውነት ነው የምላችሁ፣ ጌታ ምስክሬ ነው። እንደ እግዚአብሔር ቃል ነው የምናገረው። ዛሬ እምነታችንን ዛሬ እግዚአብሔር ይጨምርልን። እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ፈቃድ የሆነ እምነት፣ እግዚአብሔርን ደስ የሚያሰኝ እምነት፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፏል። ሃሌሉያ። ዛሬ የምናመልከውን እናምነዋለን።